የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሳልሳዊ እንደጻፉት፣ አያሌው ዘኢየሱስ እንደተረጎመው። ምዕራፍ 4፣ በአራት ግድግዳዎች መካከል መቀመጥ። በበረሃ ወይም በተራራ ላይ የሚኖረው መንፈሳዊነት በከተማ መካከል ከሚኖረው መንፈሳዊነት የሚለይበት የራሱ የሆኑ መገለጫዎች አሉት። በከተማ መካከል ለሚኖር አማኝ አንዱና አስቸጋሪው ቀንበር በአራት ግድግዳዎች መካከል መቀመጥ ነው። ይህን ያወቅኩት ከጥቂት ዓመታት አስቀድሞ በአንድ ከሄሊዮፖሊስ በጥቂት ማይሎች የሚርቅ አልማዛ በሚባል ምድረ በዳ ውስጥ በነበርሁበት ወቅት ነው። በወቅቱ በዚያ ምድረ በዳ መካከል በሚገኝ በአንድ ኮረብታማ ቦታ ላይ የሰንበት ትምህርት ቤት ወንድሞቼ ከነበሩት መካከል ከአንዱ ጋር ለጸሎትና ተመስጦ እንወጣ ነበር። ታዲያ ከዚያ ኮረብታ ላይ ሆኖ ዓይን ሊደርስበት በሚችለው አድማስ ውስጥ እኛ ከነበርንበት ርቀትና ከፍታ አንጻር ከጥቂት መብራቶች በስተቀር እነዚያ ሁሉ የሄሊዮፖሊስ ድንቅ የመኖሪያ መንደሮች፣ ታላላቅ ሕንፃዎችና ጎዳናዎች ከነነዋሪዎቻቸው ጥቃቅንና የማይጠቅሙ ነገሮች መስለው ይታዩ ነበር። በዚህም ጊዜ ነፍሶቻችን ከርዝመት፣ ከስፋትና ከከፍታ፣ ከአድናቆትና ከአግራሞት፣ ከታላቅ ስሜትና ድሎት በላይ ነበሩ። በመሆኑም ታላቁ ቤተ መንግሥት ከአንድ ደሳሳ ጎጆ ጋር ይመሳሰልብን ነበር። ከሁለቱም የሚወጣ ምንም አይታየንም ነበርና። በዚያች ኮረብታ ላይ ባለው የበረሃ አሸዋ ላይ ተቀምጠን ሳለን ይሰማን የነበረው መንፈሳዊ ደስታ በከተማ ሳለን ተሰምቶን የማያውቅ ደስታ ነበር። በዓል ለማክበር ወደ ከተማ በተመለስን ጊዜ ግን ውድ ወንድሜ ሆይ፣ እውነቱን ነው የምልህ፣ በሁካታ በተሞላች ካይሮ በጣም ተረበሽሁ። በካይሮ ጎዳናዎች ላይ በምጓዝበት ጊዜም በጆሮዬ በኩል ዘልቆ በሚገባው የሰዎች፣ የተሽከርካሪዎችና የተለያዩ ነገሮች ጩኸት ጭንቅላቴ እንደ እሳተ ገሞራ ሊፈነዳ የደረሰ እስኪመስለኝ ድረስ ይሰማኝ ነበር። ይሄኔም ነው ከነዚህ ጩኸቶች ሁሉ በላይ አልፎ ሳይዛባ፣ ሳይዘባረቅና ሳይቋረጥ ስለ አንድ ነገር ያኔ በዚያ በምድረ በዳ ኮረብታ ላይ ሳለሁ የማስበውን ያህል እዚህ ማሰብ እንደሚያስቸግረኝ የተገነዘብኩት። የክፍሌን መዝጊያ ዘግቼ ለጸሎት ብቆምም አልቻልሁም። የክፍሌን አራት ግድግዳዎች ከእግዚአብሔር ጋር ደስ እንዳይለኝ ጠንካራ እንቅፋት ሆነው የከለከሉኝ መሰለኝ። ስለሆነም መጸለይን ትቼ ከክፍሌ በመውጣት ምንም አይነት ሕንፃ ወደማይታይበት መጠነኛ ስልጣኔና ጥቂት ነዋሪዎች ብቻ ወደሚገኙበት ራቅና ጸጥ ወዳለ ስፍራ በእግሬ ተጉዤ ሄድኩ። ከአንድ ሰዓት የእግር ጉዞ በኋላም ፍላጎቴን ሙሉ ለሙሉ ባይሆንም በመጠኑ የሚያሟላ ቦታ አገኘሁ። ወደ ክፍሌ ስመለስ ግን በሐዘን ተሞልቼና ዳግመኛ ወደዚያች የምድረ በዳ ኮረብታ ወጥቼ የምጸልይበት ቀን እጅግ በመናፈቅ ነበር። የምድረ በዳ የቆይታ ወራቶቼ ሲጠናቀቁ ወደ ከተማ ተመልሼ በአራት ግድግዳዎች መካከል መጸለይን የግዴን ተለማመድኩት። ይሁን እንጂ የዚያች ኮረብታ ትውስታዬ እስካሁን በሕሊናዬ እንደተቀረጸ ነው። ይህንኑ ትውስታዬን በከፊል ለማምጣትና ካይሮንም ለመመልከት ከሌሎች ወጣት ወንድሞቼ ጋር ከሰንበት ትምህርት ቤቱ መርሃ ግብር በኋላ የቤተ ክርስቲያኑ ጣሪያ ላይ እወጣ ነበር። በዚያን ጊዜም ቢሆን ከዚያ ላይ ሆነን ካይሮን በምሽቱ ጨለማ ውስጥ ስንመለከታት ከሕንፃዎቹ ጥላና ከመብራቶቹ ነጠብጣቦች ውጪ አንዳች ለዓይን የሚሞላ ነገር አናይባትም ነበር። ወዳጄ ሆይ፣ ነፍስህ ነፃ ትወጣና ልክ እንደ ወፍ ከአንዱ ቅርንጫፍ ወደ ሌላኛው ቅርንጫፍ ትበር ዘንድ ትወዳለች። ልክ እንደ መላእክቱም ያለ አንዳች መሰናክል እግዚአብሔርን ዘወትር በምስጋና ማወደስ ትፈልጋለች። ይህን ዘወትር ልታደርግላት ባትችል እንኳ ቢያንስ አልፎ አልፎ አድርግላት። ይህን ባስታወስኩ ቁጥር ተመስጦ በባሕርተኞች፣ በገበሬዎች፣ በተራራና በምድረ በዳ በሚኖሩ ሰዎች በቀላሉ ነገር ግን በጥልቀት ሊመጣ እንደሚችል አስባለሁ። እኛም የሥጋን ቀንበር ማስወገድ ከቻልን በተመሳሳይ መልኩ ተመስጦን ማምጣት ስለምንችል ነፍሳችን ከፍ ከፍ ብላ እግዚአብሔር መላእክቱና ቅዱሳኑ ወዳሉበት መድረስ ትችላለች። ይህን ጉዳይ ለአንድ መነኮስ አባቴ ባዋየኋቸው ጊዜ ሌላ መንፈሳዊ ልምዳቸውን አካፈሉኝ። ገዳማዊ ሕይወትን በጀመሩበት ወቅት ማንንም ሳያዩና ከማንም ጋር ሳይነጋገሩ በአራት ግድግዳዎች መካከል በበዓታቸው ለ28 ቀናት ያህል እንደቆዩ አጫወቱኝ። ይህ ጊዜ ከራሳቸውና ከእግዚአብሔር ጋር ከፍተኛ ተጋድሎ በማድረግ ያሳለፉት ጊዜ ነበር። በእርግጥም ይህ ወቅት ነፍሳቸው ከተለያዩና ብዛት ካላቸው ቀንበሮች ነፃ ወጥታ ከእግዚአብሔር ቃል ኪዳንን የተቀበለችበት ወቅት ነበር። ከዚህ በኋላ እኚህ አባት ከበዓታቸው ሲወጡ ይሰማቸው የነበረው አንድ አይነት ነገር ብቻ ነበር። በግድግዳዎች መካከል መቀመጥ ወይም ከግድግዳዎች መካከል ነፃ መውጣት። እዚህ ላይ አንድ ከፍተኛና ጥልቅ የመንፈሳዊነት ደረጃ ልገልጥልህ እወዳለሁ። የመጀመሪያው ደረጃ በአራት ግድግዳዎች መካከል መቀመጥን መሰልቸት ሲሆን፣ ሁለተኛው ደረጃ ደግሞ የአራቱ ግድግዳዎችን መኖር ፈጽሞ አለማወቅ ነው። በሁለተኛው ደረጃ በክፍልህ ውስጥ በጸሎት በተመስጦና በንባብ እጅግ ስለምትዋጥ በዙሪያ ስላለው አንዳች ነገር ስንኳ ማወቅ አትችልም። ከስሜቶችህ በላይ በሆነ በሌላ ዓለም ውስጥ ትገባለህ። በዚህ ጊዜ በክፍልህ ውስጥ ትሆን ወይም በሜዳ ወይም በገዳም በዓትህ አራት ግድግዳ ይኑረው ወይስ አይኑረው የምታውቀው ነገር አይኖርም። ሌላው ይቅርና ገነት ወደ አንተ ይውረድ ወይም አንተ በምድር ሳለህ ወደ ገነት ትወጣ አታውቅም። ውድ ወንድሜ፣ አንድ ነገር በጆሮህ ሹክ ልበልህ። አንዳንድ ሰዎች ልክ እንደ ቅዱስ ጳውሎስ በሥጋቸው ውስጥ ይሁኑ ከሥጋቸው ውጪ እንደማያውቁ ታውቃለህ። ነፍስ ከአካባቢ የተጽዕኖ ቀንበር መላቀቅ እንዳለባት ሳወሳ በሌላም ርዕሰ ጉዳይ ላይ ይኸው በራእይ ላይ እንዳተኩር ሕሊናዬ ግድ አለኝ። ፍቁረ እግዚእ ዮሐንስና ሐዋርያው ቅዱስ ጳውሎስ ስላዩአቸው ራእዮች ሰምተናል። የሌሎችንም ከአካባቢያቸው መጥቀው በቃላት ሊገለጹ የማይችሉ ነገሮችን በሌላ ዓለም ውስጥ አይተው የተመለሱ ሰዎች ታሪክን ለመዘርዘር ጊዜ ያጥርብናል። እዚህ ጋር ግን አንድ በመንፈሳውያን ወንድሞቼ የተነገረኝን የአንድ በእግዚአብሔር መንፈስ የተቃኘ ቄስ እውነተኛ ታሪክ ሳላስታውስ አላልፍም። ይህ ቄስ በቅዳሴ ጸሎት ላይ ሳለ ዓይኖቹን ወደ ላይ አነሳ የሚለው ቃል ላይ ሲደርስ እርሱም ዓይኖቹን አቅንቶ መመልከት ይጀምራል። ልክ በዚህ ቅጽበት ቤተ መቅደሱ በታላቅ ጸጥታ ይዋጣል። ካህኑ ቄሱ በጸጥታና በአግራሞት ሙሉ ለሙሉ እንደተመሰጠና ወደ ላይ እንደተመለከተ ባለበት ሁኔታ ጥቂት ደቂቃዎች ያልፋሉ። ደቂቃዎቹ እየተራዘሙ በሄዱ ጊዜ ግን አስቀዳሹ ሁሉ በዝምታ እንዳለ ወደ ካህኑ በአንክሮ መመልከት ይጀምራል። ከዚህ በኋላ ግን ያ ቄስ ዓይኖቹን በተከለበት ጊዜ ወደ ምድር በመመለስ ስላለፉት ደቂቃዎች ምንም ሳይረዳ በታላቅ ተመስጦና ጥልቅ መንፈሳዊ ስሜት ጸሎቱን ይቀጥላል። ቅዳሴው ከተጠናቀቀ በኋላ ተከታዮቹ ወደ እርሱ ቀርበው ምን አጋጥሞት ጸሎቱን እንዳቋረጠ እንዲገልጽላቸው ሲጠይቁት ግራ በመጋባት ሊመልስላቸው ፈቃደኛ አለመሆኑን ይነግራቸዋል። ግድ ብለው በያዙት ጊዜ ግን ዓይኖቹን ወደ ላይ አቅንቶ በተመለከተባት በዚያች ቅጽበት ቤተ ክርስቲያኑ ያለ ኮርኒስና ጉልላት ክፍት ሆኖ ከመሠዊያው እስከ ሰማይ ድረስ ረጅም መሰላል ተዘርግቶ ማየቱንና ይህም ለእርሱ መስሎት ለተወሰኑ ደቂቃዎች እንደተመለከተው ከዚያም ጸሎቱን እንደቀጠለ ይገልጽላቸዋል። አንዳንዶች የምንኩስናን ሕይወት ለአገልግሎት ብቻ አድርገው ሲወስዱት ይደንቀኛል። እኔ ግን ወደ መንግሥተ ሰማያት መወጣጫ አድርጌ ነው የምመለከተው። በገዳማዊ ሕይወት ውስጥ ተባይቶ ተመስጦና የማያቋርጥ ተጋድሎ ነፍሳችን ነፃ በመውጣት ከእግዚአብሔር ጋር ኅብረት እንድትፈጥር የሚረዷት መንገዶች ናቸው። ውድ ወንድሜ ሆይ፣ በዚህ ርዕስ ላይ ሌላም ብዙ ሊባሉ የሚችሉ ጉዳዮች አሉ። የነፍስ አርነት።